ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እንላችኋለን። እንዴት ናችሁ? ጌታ የተባረከ ይሁን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሰን እላለሁ። መልካም ጊዜ እንዳሳለፋችሁ፣ በዓሉ ጥሩ እንደነበረ አምናለሁ። ጌታ የተባረከ ይሁን። ይህ ዘውትር ቅዳሜ ቅዳሜ ከምሽቱ 2 ሰዓት ጀምሮ የሚተላለፍላችሁ Reformation Army በሚለው page ኣችን የሚተላለፍላችሁ የ live ፕሮግራማችን ነው። በዛው ሰዓት ደግሞ በ YouTube page ኣችን ፓስተር ዳኛቸው ኃይሉ /Reformation Army በሚለው page ኣችን በዛኑ ሰዓት ደግሞ ታገኙናላችሁ። ዛሬ ደግሞ በጣም ድንቅ ድንቅ ጊዜ እግዚአብሔር ይሰጠናል። ካፍታ ደቂቃ በኋላ ተመልሰን እንገናኛለን።
እግዚአብሔር የኔን ኃጢአት በክርስቶስ ኢየሱስ ላይ አኖረ። የክርስቶስ የኢየሱስን ጽድቅ በእኔ ላይ ያኖር ዘንድ ነው።
ሞት በኢየሱስ ላይ ኃይል ያገኘው ኃጢአት ተገኝቶበት ሳይሆን የኔ በደል በሱ ላይ ኖሮ ነው። የተጠረኩበት ነው። የኔን ወስጄ እሱ ላይ ሳኖረው እሱ ንጹህ ነው፣ ሸሚዙ ንጹህ ነው። ይሄ የኖረው ግን የኔ ነው። ቆሻሻ ቢሆን የኔ ነው። ያስያዘው አይደለም የሚለው ላዩ ላይ አኖረበት። የኔ ቆሻሻ እሱ ጋር ነው። Same እኔ ጋር ያለ እድፍ፣ እኔ በዘመኔ ልሰራ ያለው የሰራው የተጠራቀመው ኃጢአቴ ጠቅላላ ነገ ተወራርዶ የሚከፈለኝ በፍርድ ዙፋን ላይ የሚያስቀምጠኝ ኃጢአቴ በሙሉ ኢየሱስ ላይ አረፈ። ይሄ ብቻ አይደለም እሱ ጋር የኖረው፣ የእሱ ደግሞ ንጹህ ነገር፣ የእሱ ደግሞ ጽድቅ እኔ ላይ አረፈ። ተቀያየርን ማለት ነው።
ሮብ ሮብ በምማረው ተከታታይ ትምህርት ስለ ወንጌል ያለኝ አመለካከት በጣም ተቀይሯል። ኑ ተጠቀሙ።
እንደዚህ አይነት የእግዚአብሔር ቃል እውቀቶችና መርሆችን ዘወትር እሮብ ከ11 ሰዓት ተኩል ጀምሮ በመገኘት ይካፈሉ።
ሃሌሉያ። እንደገና ተገናኘን። ጌታ የተባረከ ይሁን። እንደ ዘወትር ፕሮግራማችንን ላስተዋውቃችሁ፣ እሁድ እሁድ ከ4 ሰዓት ተኩል ጀምሮ በጣም ልዩ ጊዜ ያለን፣ በዚህ ጊዜ መጣችሁ መካፈል ትችላላችሁ። ዘወትር ሮብ ሮብ ከ11 ሰዓት ተኩል ጀምሮ ኢየሱስ ክርስቶስን የመናገር በረከት ወሬ ቀይረናል። ኢየሱስ ክርስቶስን እናውራ፣ ኢየሱስ ክርስቶስን እንናገር፣ እሱ የትውልድ መድኃኒት ስለሆነ እሱን እናውራው ብለን ትምህርት ጀምረናል። ይህን ትምህርት መጣችሁ እንድትካፈሉ በጌታ በኢየሱስ ክርስቶስ ስም ጋብዛችኋለሁ። ወንጌልን እየተናገርን ነው፣ ወንጌልን እያወራን ያለ ነውና ይህን ትምህርት መጣችሁ እንድትካፈሉ encourage አደርጋችኋለሁ። ዘወትር አርብ ከ4 ሰዓት ተኩል ጀምሮ ደግሞ የፈውስ የነፃነት ፕሮግራም አለን። በዚህ ጊዜ ብዙ ቀንበሮች እየተሰበሩ ነው። መጣችሁ በዚህ ጊዜ ጥያቄዎቻችሁን በጌታ እጅ ማስመለስ ትችላላችሁ ማለት ነው። ኢየሱስ ክርስቶስ ጌታ ነው። በእነዚህ ፕሮግራሞች እየመጣችሁ ተካፈሉ ብዬ ጋብዛችኋለሁ። ኢየሱስ ጌታ ነው። ሃሌሉያ። ዛሬ ድንቅ ጊዜ ይሰጠናል። እግዚአብሔር የተባረከ ይሁን። እናመልካለን። አንተ ባለስልጣን ነህ በሚል ርዕስ ዛሬም ደግሞ ስልጣን ከክርስቶስ ኢየሱስ ተሰጥቶናል ብለን እያየን ነው። ስልጣናችን ታዲያ ለምን active አልሆነም የሚለውን ዛሬ አንደኛ ለምን ስልጣናችን active ያልሆነበት ምክንያቱ ምንድን ነው ብለን ዛሬ አንድ እንነጋገራለን። እንግዲህ እንደ እግዚአብሔር ፍቃድ በኋላ ፕሮግራሙን በአምልኮ ካልተለወጠብን፣ ከለወጠው ግን እግዚአብሔር ለወጠው ነው። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ በዛው እንቀጥላለን ማለት ነው። ዛሬ በመካከላችን አብረን ልናመልክ ደግሞ አሜን አለ፣ አሜን አለ። የተባረከ አቤት አቤት፣ ኢየሱስ ጌታ ነው። Energy ይገርመኛል። ጉልበትህ በዘምሮ ዘምሮ ዘምሮ አይደክመውም። አሜን ማለት ኢየሱስ ጌታ ነው። ሃሌሉያ። ስለዚህ በጣም ነው የማከብርህ፣ በጣም ነው የምወድህ፣ እወድሃለሁ አሜንዬ። ከአንተ ጋር ዛሬ አብረን እናገለግላለን። ተባረክ። ድንቅ ጊዜ ይሰጠናል። ዮቤ በገና ደርዳሪያችን ተባረክልን። ሃሌሉያ። ዛጋ ሰራዊቶች አሉ፣ ወዳችኋለሁ። ወደ አምልኳችን እንሄዳለን። ድንቅ ጊዜ ጌታ ዛሬ ይሰጠናል። ኢየሱስ ጌታ ነው። እናምልከው ጌታን። በያላችሁበት ወድሱት እግዚአብሔርን፣ ተቀኙለት፣ ከፍ አድርጉት። እሱ አምልኮ ይገባዋልና። ሃሌሉያ። ወይ ያ ያ ያ ያ ያ።
በፍቅር አይኖቹ ሁልጊዜ የሚያይ፣ አልጥልህም ከቶ አልተውህም ያለኝ ኢየሱስ ስላለኝ የኔ ነህ ያለ አልፈራም ከቶ ማነው ከፍቅሩ ሚለየኝ? በፍቅር አይኖቹ ሁልጊዜ የሚያይ፣ አልጥልህም ከቶ አልተውህም ያለኝ ኢየሱስ ስላለኝ የኔ ነህ ከቶ ማነው ከፍ ሚለኝ? በፍቅር አይኖቹ ሁልጊዜ የሚያየኝ፣ አልጥልህም ከቶ አልተውህም ያለኝ ኢየሱስ ስላለ የኔ ነህ ያለ፣ አልፈራም ከቶ ማነው ከፍ ሚለኝ? በፍቅር አይኖች ሁልጊዜ የሚያየኝ፣ አልጥልህም ከቶ አልተውህም ያለኝ ኢየሱስ ስላለ የኔ ነህ ያለ፣ አልፈራም ከቶ ማነው ከፍ ሚል? በፍቅር አይኖች ሁልጊዜ የሚያየኝ፣ አልጥልህም ከቶ አልተውህም ያለኝ ኢየሱስ ስላለ የኔ ነህ ያለ፣ አልፈራም ከቶ ማነው ከፍ ሚል? በፍቅር አይኖቹ ሁልጊዜ የሚያየኝ፣ አልጥልህም አልተውህም ያለኝ ኢየሱስ ስላለ የኔ ነህ ያለ፣ አልፈራም ከቶ ማነው ከፍ ቢለኝ? አልፈራም ከቶ ማነው ከፍ ሚለኝ? ሃሌሉያ። አሜን። አላየሁም፣ አልሰማሁም እንዳንተ ያለ ፍቅር የሆነ፣ አላየሁም፣ አላየሁም፣ አልሰማሁም እንዳንተ ያለ ፍቅር የሆነ። አንተ ፍቅር ነህ፣ አንተ ፍቅር ነህ፣ ፍቅር፣ አንተ ፍቅር ነህ፣ ፍቅር፣ አንተ ፍቅር ነህ፣ ፍቅር፣ አንተ ፍቅር ነህ፣ እውነተኛ፣ እውነተኛ ወዳጅ ነህ፣ እውነተኛ አፍቃሪ፣ እውነተኛ አፍቃሪ፣ የኔስ ወዳጅ አንተው ነህ፣ ጊዜ የማይለወጥ እውነተኛ፣ እውነተኛ ወዳጅ ነህ፣ እውነተኛ አፍቃሪ፣ እውነተኛ አፍቃሪ፣ የኔስ ወዳጅ አንተው ነህ፣ ጊዜ የማይለወጥ እውነተኛ፣ እውነተኛ ወዳጅ ነህ፣ እውነተኛ አፍቃሪ፣ እውነተኛ አፍቃሪ፣ የኔስ ወዳጅ አንተው ነህ፣ ጊዜ የማይለወጥ። ለካስ ሁሉም ነገር ያልፋል፣ ለካ አለው መጨረሻ፣ ለካስ እኔስ ወዳጅ አለኝ። በቃ ክፉ ቀድሞ ይሸሻል። ኢየሱስ አቤት አቤት በፍቅር አይኖች ሁልጊዜ የሚያየኝ አልጥልህም ከቶ አልረሳህም ያለኝ ኢየሱስ ስላል የኔ ነህ እያለ አልፈራም ከቶ ማነው ከፍ ሚለኝ? በፍቅር አይኖች ሁልጊዜ የሚያየኝ አልጥልህም ከቶ አልረሳህም ያለኝ ኢየሱስ ስላል የኔ ነህ እያለ አልፈራም ከቶ ማነው ከፍ ሚለኝ? አቤቱ አቤቱ ታናሹን ሰው እንዴት አየኸው? አቤቱ የተረሳው እንዴት ወደድከው? ፍቅር ፍቅር እጅግ ብዙ ነው። ፍቅር ፍቅር እጅግ ብዙ ነው። ፍቅር ፍቅር እጅግ ብዙ ነው። ፍቅር ፍቅር እኔማ ሞተ ስባል ያለው እኔማ ጠፋ ስባል የቆም እኔማ ምንም እንዳላየ እኔማ እንዴት ዝም እላለሁ? እኔማ ስላንተ እኔማ ለሀገር ለምድሩ እኔማ አልጠግብ አውርቼው እኔማ ምሕረት አግኝቼ አቤቱ ታናሹን ሰው እንዴት አየኸው? አቤቱ የተረሳው እንዴት ወደድከው? ምሕረት ምሕረት እጅግ ብዙ ነው። ምሕረት ምሕረት እጅግ ብዙ ምሕረት ምሕረት እጅግ ብዙ ነው። ምሕረት ምሕረት እኔማ ሞተ ስባል ያለው እኔማ ጠፋ ስባል እኔማ ምንም እንዳላየ እኔማ እንዴት ዝም እላለሁ? እኔማ ስላንተ እኔማ ለሀገር ለምድሩ እኔማ አልጠግብ አውርቼ እኔማ ምሕረት አግኝቼ ወዳጅ ከርቶ ልጅ ድርሻዬም ብሎ እርም እንዳላለ አልመች ቢለው የሸፈተበት አባቴን አለ አባትነቱን የበደል ብዛት መቼ ይሽረዋል? ሁሉን ረስቶ ደግሞ እንደገና ልጄ ይለዋል። አዎ የምሕረት ዓይኑ ዛሬም ያያል፣ አይሰለቸኝም ይፈልገኛል። የምሕረት ዓይኑ ዛሬም ያየኛል፣ አይሰለቸኝም ይፈልገኛል። አዎ የምሕረት ዓይኑ ዛሬም ያየኛል፣ አይሰለቸኝም ይፈልገኛል። የምሕረት ዓይኑ ዛሬም ያየኛል፣ አይሰለቸኝም ይፈልገኛል። አቤቱ አቤቱ ታናሹን ሰው እንዴት አየኸው? አቤቱ የተረሳውን እንዴት ወደድከው? ምሕረትህ ምሕረትህ እጅግ ብዙ ነው። ምሕረትህ ምሕረትህ እጅግ አወይ ወይ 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 ፍቅርህ ፍቅርህ እጅግ ብዙ ነው። ፍቅርህ እጅግ ብዙ ነው። አቤቱ የወደቀውን እንዴት አየኸው? አቤቱ የተረሳ እንዴት አሰብከው? ምሕረትህ ምሕረትህ እጅግ ብዙ ነው። ምሕረትህ ምሕረትህ እጅግ ብዙ ነው። ምሕረትህ ምሕረትህ እጅግ ብዙ ነው። ፍቅርህ ፍቅርህ ሃሌሉያ። ኧረ እንደው ኧረ እንደው ምን ይሻለኛል? ዝም ብሎ እግዚአብሔር ይባርከኛል፣ ይባርከኛል። ኧረ እንደው ኧረ እንደው ምን ይሻለኛል? ዝም ብሎ እግዚአብሔር ይባርከኛል፣ ይባርከኛል። ኧረ በረከቱ ገደብ አጣ፣ ኧረ በረከቱ ገደብ አጣ፣ ኧረ በረከቱ ገደብ አጣ፣ ኧረ በረከቱ እኔ ዝም ብዬ ሳመልከው፣ እኔ ዝም ብዬ ሳመልከው፣ እኔ ዝም ብዬ ሳመልከው፣ እኔ ዝም ብዬ ሳመልከው የሰማይን መስኮቶችን ከፈትክና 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 በረከትን አወረድ እንደገና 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 መልክሃለው እንደገና፣ አዎ አዎ፣ እንደገና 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 መልክሃለው እንደገና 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 መልክሃለው እንደገና። አረ እኔ ምን አታገለኝ እሱ ራሱ አምጣልኝ ካለኝ፣ አረ እኔ ምን አታገለኝ ከእግሮቹ ስር በርከክ እላለሁ፣ ሁሉን ለሱ ጥዬ እነሳለሁ፣ ሁሉን ለሱ ጥዬ እነሳለሁ። አረ እኔ ምን አታግል እሱ ራሱ አምጣልኝ ካለኝ፣ አረ እኔ ምን አታገለኝ እግሮቹ ስር በርከክ እላለሁ፣ ሁሉን ለሱ ጥዬ እነሳለሁ፣ ሁሉን ለሱ ጥዬ እነሳለሁ። በላለው እንዴት እንደሚያደርግ ያውቃል፣ ዘዴ ያለው እንዴት እንደሚያደርግ ያውቃል። መላለው እንዴት እንደሚያደርግ ያውቃል። ዘዴ ያለው እንዴት እንደሚያደርግ። አረ እኔ ምን አታገለኝ፣ እሱ ራሱ አምጣልኝ ካለኝ፣ አረ እኔ ምን አታገለኝ፣ እግሮቹ ስር በርከክ እላለሁ፣ ሁሉን ለሱ ጥዬ እነሳለሁ፣ ሁሉን ለሱ። አረ እኔ ምን አታገለኝ፣ እሱ ራሱ አምጣልኝ ካለኝ፣ አረ እኔ ምን አታገለኝ፣ እግሮቹ ስር በርከክ እላለሁ፣ ሁሉን ለሱ ጥዬ እነሳለሁ፣ ሁሉን ለሱ መላለው መላለው እንዴት እንደሚያደርግ ያውቃል። ዘዴ ያለው እንዴት እንደሚያደርግ መላለው እንዴት እንደሚያደርግ ያውቃል። ዘዴ ያለው እንዴት እንደሚያደርግ መላለው የኔ ጌታ ዘዴ ያለው መላለው የኔ ጌታ እንደ መላው እንደ መላው እያልኩ እንደ መላው፣ እንደ ዘዴው እያልኩ እንደ ዘዴው፣ እንደ መላው እያልኩ እንደ መላው፣ እንደ ዘዴው እያልኩ እንደ ዘዴው፣ እንደ መላው እያልኩ እንደ መላው፣ እንደ ዘዴው እያልኩ እንደ ዘዴው፣ እንደ መላው እያልኩ እንደ መላው መላለው መላለው የኔ ጌታ ዘዴ ያለው መላለው የኔ ጌታ። አረ እኔ ምን አታገል፣ እሱ ራሱ አምጣልኝ ካለኝ፣ አረ እኔ ምን አታገል፣ እግሮቹ ስር በርከክ እላለሁ፣ ሁሉን ለሱ ጥዬ እነሳለሁ፣ ሁሉን ለሱ ጥዬ እነሳለሁ። አረ እኔ ምን አታገለኝ፣ እሱ ራሱ አምጣልኝ ካለኝ፣ አረ እኔ ምን አታገለኝ፣ እግሮቹ ስር በርከክ እላለሁ፣ ሁሉን ለሱ ጥዬ እነሳለሁ፣ ሁሉን ለሱ መላለው መላለው የኔ ጌታ ዘዴ ያለው መላለው የኔ ጌታ ዘዴ ያለው መላለው የኔ ጌታ ዘዴ ያለው መላለው የኔ ጌታ። ስለዚህ እንደዚህ በል፣ አንተን ጠርቶ አና ተማምኖ በማንከስ ስምህን ጠርቶ ጌታ ጌታ ብሎ የተዘጋ ትከፍታለህ፣ የታሰረውን ትፈታለህ፣ የታመመውን ታድናለህ፣ ቢሞት እንኳን ታስነሳለህ። ስልጣን ያንተ ጌታዬ ሆይ፣ ስልጣን ያንተ፣ ስልጣን ያንተ የኔ ጌታ፣ ስልጣን ያንተ፣ ስልጣን ያንተ ጌታዬ ሆይ፣ ስልጣን ያንተ፣ ስልጣን ያንተ የኔ ጌታ፣ ስልጣን ያንተ ጌታዬ ሆይ፣ ስልጣን ያንተ፣ ስልጣን ያንተ የኔ ጌታ። አንተን ጠርቶ፣ አንተን ጠርቶ ማናፈረ? ተማምኖብህ ማን ከሰረ? ስምህን ጠርቶ ጌታ ጌታ ብሎ የተዘጋ ትከፍታለህ፣ የታሰረውን ትፈታለህ፣ የታመመውን ታድናለህ፣ ቢሞት እንኳን ታስነሳለህ። ስልጣን ያንተ ጌታዬ ሆይ፣ ስልጣን ያንተ፣ ስልጣን ያንተ የኔ ጌታ፣ ስልጣን ያንተ፣ ስልጣን ያንተ ጌታዬ ሆይ፣ ስልጣን ያንተ የኔ ጌታ፣ ስልጣን ያንተ፣ ስልጣን ያንተ ጌታዬ ሆይ፣ ስልጣን ያንተ፣ ስልጣን ያንተ የኔ ጌታ፣ ስልጣን ያንተ፣ ስልጣን ያንተ ጌታዬ ሆይ፣ ስልጣን ያንተ፣ ስልጣን ያንተ የኔ ወድ፣ ስልጣን ያንተ። ስምህን ጠርቶ ማን አፍሯል ጌታ አንተን ይዞ ወጥቶ? ማንስ ተረታ? ክንደ ብርቱ ነው ጌታ አምላካችን፣ ስትሰራ አይተናል፣ እኛም ባይናችን ስትፈውስ አይተናል።
በዘመናችን ታሪክ ይታይ መርመር፣ ከእግዚአብሔር ልጅ በቀር ሌላ አናውቅም። ታሪክ ይታይ መርመር፣ ከእግዚአብሔር ልጅ በቀር። አቤት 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 አቤት። እሰይ! አቤት እሰይ! ስምህን ጠርቶ ማን አፍሯል? ጌታ አንተን ይዞ ወጥቶ ማንስ ተረታ? ክንደ ብርቱ ነው ጌታ አምላካችን። ስትሰራ አይተናል፣ እኛም ባይናችን ስትፈውስ አይተናል። በዘመን ስትሰራ ስትሰራ አይተናል፣ እኛም ባይናችን ስትፈውስ አይተናል። ስምህን ጠርቶ አንተን ይዞ ወጥቶ ማንስ ተረታ? ክንደ ብርቱ ነው ጌታ አምላካችን። ስትሰራ አይተናል፣ እኛም ባይናችን ስትፈውስ አይተናል። በዘመናችን ስትሰራ አይተናል፣ እኛም ባይናችን ስትፈውስ አይተናል። በዘመናችን ታሪክ ይታይ ይመርመር፣ ከእግዚአብሔር ልጅ በቀር ሌላ አናውቅም። ታሪክ ይታይ ይመርመር፣ ከእግዚአብሔር ልጅ በቀር ሌላ አናውቅም። ታሪክ ይታይ ይመርመር፣ ከእግዚአብሔር ልጅ በቀር። ስምህን ጠርቶ ማን አፍሯል? ጌታ አንተን ይዞ ወጥቶ ማንስ ተረታ? ክንደ ብርቱ ነው ጌታ አምላካችን። ስትሰራ አይተናል፣ ያየ ሰው ይናገር። ስትፈውስ አይተናል፣ በዘመናችን ስትባርክ አይተናል፣ እኛም ባይናችን ስታድን አይተናል፣ በዘመናችን ስትፈውስ አይተናል፣ በዘመናችን ስታቆም አይተናል፣ እኛም ባይናችን ስትረዳ አይተናል። አቤቱ ውበት እጅግ ያስደንቃል። የፊትህን ብርሃን ማን አይቶት ይቆማል? አቤቱ ውበት እጅግ ያስደንቃል። የፊትህን ብርሃን ማን አይቶት ይቆማል? አምልኮና ስግደት ክብር ይገባል። እንዳንተ ያለ ስላልተገኘ ስላልተገኘ ፍጥረት ሊያመልክ ሊያይ ተመኘ። እንዳንተ ቆንጆ ስላልተገኘ ስላልተገኘ ፍጥረት ሊያመልክ ሊያይ ተመኘ። አቤቱ አቤቱ ውበት እጅግ ያስደንቃል። የፊትህን ብርሃን ማን አይቶት ይቆማል? አቤቱ ቁንጅና እጅግ ያስደንቃል። የፊትህን ብርሃን ማን አይቶት ይቆማል? አምልኮና ስግደት ክብር ይገባል። እንዳንተ ያለ ስላልተገኘ ፍጥረት ሊያመልክ ሊያይ ተመኘ ሊያይ ተመኘ። እንዳንተ ያለ ስላልተገኘ ስላልተገኘ ፍጥረት ሊያመልክ ሊያይ ተገኘ። ለዚህ ነው ለዚህ ነው በጓዳዬ ሆኜ ቅዱስ ነው ስለው በአደባባይ ስራን የሰራው ልቤ ቅልጥ አለ በፍቅሩ ተኮሳ። ሰላም ነው የሞል ብትገቡ በኔ ቤት አሃ ከምድር በታች ከዚያም በላይ እኔ አላየሁም እሱ መሳይ፣ እኔ አላየሁም ጌታ መሳይ። አብ ያከበረው ጌታ እሱም ብቻ፣ በውበቱማ የለውም አቻ፣ በውበቱማ የለውም አቻ። በጓዳዬ ሆኜ ቅዱስ ነው ስለው በአደባባይ ስራን የሰራ ልቤ ቅልጥ አለ በፍቅሩ ተኮሳ፣ ሰላም ነው የሞላ። ከምድር በታች ከዚያም በላይ እኔ አላየሁም እሱ መሳይ፣ እኔ አላየሁም ጌታ መሳይ። አብ ያከበረው ጌታ እሱ ብቻ፣ በውበቱማ የለው አቻ፣ በውበቱማ የለው አቻ። ምስጋናችንን እናበዛለን፣ በክብር ላይ ክብር እንጨምራለን። ይሄ ሁሉ ያንስብሃል፣ ከዚህ በላይ ክብር እስቲ ይገባል፣ ይገባሃል፣ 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 አሸንፈሃል፣ ይገባሃል፣ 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 አሸንፈ። እልልታችንን እናበዛለን፣ በክብር ላይ ክብር እንጨምራለን። ይሄ ሁሉ ያንስብሃል፣ ከዚህ በላይ ክብር ይገባሃል፣ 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 አሸንፈሃል፣ ይገባሃል፣ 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 አሸንፈ ይገባሃል፣ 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 አሸንፍ። ስለዚህ እንዲህ የምሆነው፣ እንዲህ የምሆን የኢየሱስ ውበቱ ከሁሉ በልጦብኝ ነው። በዚህ ጉብዝናዬ ለዓለም አልገዛም ያዘጋጀው ክብር። እንዲህ የምሆነው፣ እንዲህ የምሆን፣ እንዲህ የምሆን የኢየሱስ ውበቱ ከሁሉ በልጦብኝ ነው። በዚህ ጉብዝናዬ ያዘጋጀው ክብር። እንዲህ እንዲህ የምሆነው፣ እንዲህ የምሆነው የኢየሱስ ውበቱ ከሁሉ በልጦብኝ ነው። በዚህ ጉብዝናዬ ለዓለም አልገዛም ያዘጋጀው ክብር። እንዲህ እንዲህ የምሆነው፣ እንዲህ የምሆነው የኢየሱስ ውበቱ ከሁሉ በልጦብኝ ነው። በዚህ ጉብዝናዬ ያዘጋጀው ክብር። እንዲህ የምሆነው፣ እንዲህ የምሆን የኢየሱስ ውበቱ ከሁሉ በልጦብኝ ነው። በዚህ ወጣትነት ለዓለም አልገዛም ያዘጋጀው ክብር ከሁሉ በልጦብኝ ነው። እንዲህ የምሆነው፣ እንዲህ የምሆነው የኢየሱስ ውበቱ ከሁሉ በልጦብኝ ነው። በዚህ ጉብዝናዬ ለዓለም አልገዛም ያዘጋጀው ክብር። እንዲህ የምሆነው፣ እንዲህ የምሆን፣ ኧረ እንዲህ የምሆነው የኢየሱስ ውበቱ ከሁሉ በልጦብኝ ነው። በዚህ ጉብዝናዬ ያዘጋጀው ክብር። እሰይ።
ሃሌሉያ! አያያያያያ የሚገርም እኮ ነው። ኢየሱስ ጌታ ነው። ክብር ይሁንለት። ኢየሱስ ይባረክ። ሃሌሉያ! አሁን አሜን ከዚህ በላይ መሄድ ይችላል። እንግዲህ energy አለ አስቆሜው እንጂ wow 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 wow! ክብር ለእግዚአብሔር ይሁን። ሃሌሉያ! ኢየሱስ ጌታ ነው። ሃሌሉያ! ድንቅ አምልኮ፣ ድንቅ አምልኮ፣ ድንቅ አምልኮ ሻካታከስ ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ጌታ የተባረከ ይሁን። እንግዲህ ባለፈው ሳምንት የጀመርነውን ነገር እንቀጥላለን። ባለፈው ሳምንት እዚህ ላችሁ ነው ለተከታታይ ሳምንታት አንተ ባለስልጣን ነህ በሚል ጀምረን ኢየሱስ ክርስቶስ ጌታ ነው። አሁን የደረስነው ስልጣናችንን እንዳንገልጥ የያዘን ነገር ምንድን ነው? ስልጣን ተሰጥቶናል። ስልጣን እኛ ጋር አለ። እኛ የሌለን ሳንሆን ያለንን ያላወቅን፣ እኛ የሌለን ሳንሆን ያለንን ያልገለጥነን ብለናል ባለፈው ሳምንት። እኛ የሌለን አይደለንም፣ ያለንን ግን ያለንን ያላወቅን፣ እኛ የሌለን ሳንሆን ያለንን ግን ያለንን ያልገለጥነን ብለን ተነጋግረን ኢየሱስ ዛሬ ለይደር ያስቀመጥነው ለዚህኛው ሳምንት ደግሞ ያስቀመጥነው ነገር ምንድን ነው? እኛ እንዳንገልጥ ወደ ገሃዱ ዓለም የተሰጠንን ነገር ወደሚቀጥለው ነገር እንዳንገልጠው ያደረገን ነገር ምንድን ነው ብለን ለዛሬ አስቀምጠን ነበር። ዛሬ የምንነጋገረው ይሄንን ነው። እኛ ያለን ከሆንን ያለንን እንዳንገልጥ ያደረገን ነገር ምንድን ነው የሚለው ነው ዛሬ የምንነጋገረው። ኢየሱስ ክርስቶስ ጌታ ነው። ዛሬ በዚህ ትምህርት የሆነ ሰው እንደሚፈወስ በጣም እርግጠኛ ነኝ። ያለባችሁ ነገር የሚወጣበት ትልቅ ሚስጥር ነውና በደንብ አድርጋችሁ እንድትሰሙኝ እፈልጋለሁ። ኢየሱስ ክርስቶስ ጌታ ነው። እኛ ያለንን እንዳንገልጥ ያደረገን ነገር ምንድን ነው? አንደኛ ዛሬ የምጀምረው ፍርሃት፣ ፍርሃት፣ ፍርሃት ብዬ ነው የምጀምረው። ፍርሃት ነው። ዛሬ ያለን ወደሚቀጥለው ወደ መገለጥ እንዳይመጣ የያዘን ነገር ፍርሃት ነው። የሚገርማችሁ ነገር ፍርሃት የመገለጥ ጠላት ነው። ፍርሃት የመጠቀም ተግዳሮት ነው። ፍርሃት አንተ ያለህን ነገር ወደ ውጪ እንዳታወጣው የያዘ ትልቅ የመገለጥ ጠላት ነው። ፍርሃት የመጠቀም ደግሞ ተግዳሮት ነው። ብዙ ሰዎች ብዙ ነገር አለባቸው። ያለባቸው ነገር ግን ወደ ሌላው እንዳይፈስ፣ ወደ ሌላው እንዳይወጣ፣ ካንተ ወደ ምድር፣ ካንተ ወደ ሌሎች ሰዎች ተጠቃሚ እንዳይሆኑ የሚያደርግ፣ አንተ ያለን potential እና አቅም resource ወደ ውጪ እንዳታወጣ የሚይዝ ነገር ዋነኛው ፍርሃት ነው። ዛሬ እግዚአብሔር በዚህ እውቀትና በዚህ መገለጥ የፍርሃትን መንፈስ በኢየሱስ ክርስቶስ ስም ይሰብረዋል። ከእያንዳንዶቻችሁ ላይ የፍርሃትን መንፈስ ዛሬ ይመተዋል እግዚአብሔር ሰራዊት። ከዚህ በኋላ ያለህ እንዳይገለጥ የያዘ ፍርሃት መመታት ይጀምራል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ፍርሃት የመገለጥ ጠላት ነው። ፍርሃት የመጠቀም ተግዳሮት ነው። ስለዚህ አንተ ውስጥ ያለው ነገር ወደ ውጪ እንዳይፈስ ፍርሃት ክዳን ነው፣ ክዳን ነው፣ ከድኖሃል። ፍርሃት ካንተ ጋር ያለው ነገር overflow አድርጎ ካንተ ያለው ነገር ወጥቶ ለሌሎች እንዳይፈስና እንዳይወጣ ከድኖሃል፣ ይዞሃል። ፍርሃት ማለት ክዳን ነው። ካንተ ወደ ሌሎች ነገሮች እንዳይፈስ ክዳን ነው። ስለዚህ ዛሬ እግዚአብሔር ያንን ክዳን ያንን ፍርሃት ዛሬ መንቀል ይጀምራል። ብዙዎቻችሁ ስለሌለባችሁ አይደለም፣ ስለፈራችሁ ነው። አጉል የሆኑ ፍርሃቶች፣ ከእግዚአብሔር ውጭ የሆኑ ፍርሃቶች በኋላ አሳያችኋለሁ። ሁለት አይነት ፍርሃቶች እንዳሉ በኋላ አሳያችኋለሁ። ነገር ግን potential ን የሚከድን ፍርሃት፣ potential ን አንቆ የሚይዝ ፍርሃት፣ ካንተ ወደ ውጭ እንዳይወጣ የሚያደርግ ፍርሃት፣ እሱ ክዳን ነው። ፍርሃት ክዳን ነው። ክዳኑን ዛሬ እግዚአብሔር በነፃ መውጣት ኃይሉ እግዚአብሔር ከኛ መካከል ያስወጣዋል። ስለዚህ ስልጣን አለብን። አዎ፣ ስልጣናችን ወደ ውጭ እንዳይወጣ ያደረገው ምንም ብዙ አቅም አለን። ብዙና ልዩ ልዩ ስጦታዎች ውስጣችን አሉ። ከእግዚአብሔር ጋር ከክርስትናችን ጋር የተሰጠን ፓኬጅ ውስጣችን አለ። ታዲያ እንዳይወጣ ያደረገው ነገር ምንድን ነው? ፍርሃት። ፍርሃት ክዳን ነው ብያችኋለሁ። አንድ ምሳሌ ላሳያችሁ። ለምሳሌ ይሄን ውሃ ተመልከቱት። ይሄ ውሃ ማለት ይሄ ውሃ አለው፣ ውስጡ የሚጠጣ ነገር አለበት። ውስጡ በጣም ለተጠማ መድኃኒት የሚሆን፣ ለተጠማ እርካታ የሚሆን ውሃ አለ እዚህ ጋር። ይሄ ውሃ ግን አሁን ከዚህኛው አውጥቼ ወደዚህኛው ላምጣው ብለው አሁን አይወጣም። ለምንድን ነው ያልወጣው ስትሉ ውሃ ስለሌለ አይደለም ያልወጣው፣ ውሃ ስለሌለው አይደለም። ውሃው ይሄውላችኋለሁ ውስጡ። ከዚህ ግን ወደዚህ ግን እንዳይወጣ ያደረገ ነገር ምንድን ነው ብትሉኝ፣ ከዚህ ወደዚህ እንዳይወጣ ያደረገው ክዳን ነው። ክዳን፣ ይሄ ክዳን ነው። ይሄ ክዳን እያለበት ውሃው ያለበትን ወደ ሌሎቹ እንዳይፈስ ያደረገው ክዳኑ ነው። አሁን ክዳኑን ስከፍተው ግን ተመልከቱ፣ ክዳኑን ስከፍተው ግን ያለው ውሃ ወደዚህኛው ብርጭቆ መፍሰስ ጀመረ። እናንተ ውስጥ ያለው ነገር ወደ ሌላው ይፈስ ዘንድ ክዳናችሁ መነሳት አለበት። ያ ክዳን ምን እንደሆነ ታውቃላችሁ? የከደናችሁ ነገር ምን እንደሆነ ታውቃላችሁ? ፍርሃታችሁ ነው። ፍርሃት ክዳን ነው። ፍርሃት የመፍሰስ ጠላት ነው። ፍርሃት የመገለጥ ጠላት፣ ፍርሃት ክዳን ነው። ስለዚህ ዛሬ እግዚአብሔር ይሄን ክዳን ዛሬ ያነሳዋል። ኢየሱስ ክርስቶስ ጌታ ነው። ስለዚህ overflow ከእናንተ ውስጥ መውጣት እንዲችል፣ ከእናንተ ውስጥ potential፣ ከእናንተ ውስጥ አቅም፣ ከእናንተ ውስጥ ኃይል፣ ከእናንተ ውስጥ ስልጣን እንዲወጣ ዛሬ ፍርሃት የተባለ ክዳን ከእናንተ ውስጥ ዛሬ እግዚአብሔር ያምንሳል። ከእናንተ ውስጥ ዛሬ እግዚአብሔር ያነሳዋል። ኢየሱስ ክርስቶስ ጌታ ነው። ለዚህ ነው እኮ የእግዚአብሔር ቃል በግልጸኝነት የሚናገረው። በግልጸኝነት በሁለተኛ ጴጥሮስ ምዕራፍ 1 ላይ ከቁጥር 5 ጀምሮ በግልጸኝነት የሚናገረው በደንብ አድርጋችሁ መጽሐፍ ቅዱሳችሁን ተመልከቱት። በአንተ ያለውን፣ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 5፣ በአንተ ያለውን አለው፣ በአንተ አለ ነው የሚለው። በአንተ ያለውን ጢሞቴዎስን ነው የሚለው። በአንተ ያለውን አለ፣ ግብዝነት የሌለበት ንጹሕ፣ ያልቆሸሸ፣ ያልተቀላቀለ፣ ግብዝነት የሌለበት እምነትህን አስበዋለሁ። ሁሌ የሚገርም ያለብህን ደግሞ መኖር ብቻ ሳይሆን ንጹህ፣ ግብዝነት የሌለበት፣ ማስመሰል የሌለበት ንጹህ የሆነውን ነገር አስበዋለሁ ይለዋል። ሃሌሉያ። ይህም እምነት ቀድሞ በአያትህ ነበር፣ በሎዮድ በእናትህም በኤዋቂ ነበረባቸው፣ በአንተ ግን ነው እንዳለ ተረድቻለሁ። አለብህ፣ አለብህ። ያለብህ ደግሞ ንጹህ ነገር ነው አለብህ። ቁጥር ስለዚህ ምክንያት ይለዋል እሳትን እንደሚያቀጣጥል ሰው እጆቼን በመጫኔ በአንተ ያለውን የእግዚአብሔርን ስጦታ እንድታነሳሳ አሳስብሃለሁ። እግዚአብሔር ይለዋል እንድታነሳሳ አሳስበ። ታዲያ ካለብህ አንተም ማነሳሳት ካለብህ በአያትህ ያለ፣ በእናትህ ያለ፣ በአያትህ ያለ ንጹህ የሆነ እኔም የምረዳው እኔም የማውቀው ሰማይም ምድርም የሚያውቀው አንተ ውስጥ ያለው ነገር ታዲያ በምን ተያዘ ስትሉ እግዚአብሔር የኃይልና የፍቅር ራስን የመግዛት መንፈስ እንጂ የፍርሃትን መንፈስ አልሰጠንም። ለካ የጢሞቴዎስን potential፣ የጢሞቴዎስን ስልጣን፣ የጢሞቴዎስን ኃይል፣ የጢሞቴዎስን በረከት የያዘው ምንድን ነው ስትሉ ፍርሃት፣ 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 ፍርሃት ያለብህን እንዳታወጣ ያዳፈነና የከደነ ክዳንህ ነው። መገለጥህን የያዘ ሽፋንህ ነው። ቅድም ውሃው ወደ ብርጭቆው እንዳይገለበጥ እንዳደረገው ያ ክዳን አንተ ውስጥ ያለው ነገር ካንተ ወደ ሌሎች፣ ካንተ ወደ ትውልዶች፣ ካንተ ወደ ዘመዶች፣ ካንተ ወደ ጎረቤት፣ ካንተ ሊባረክበት ወደሚገባ ሰው እንዳይፈስ የያዘ ክዳን ነው። ምን? ፍርሃት። ክዳኑ ሲነሳ ውሃው እንደፈሰሰ ፍርሃት ሲነሳ፣ ፍርሃት ሲነሳ ከላይ ላይ መፍራት ከላይ ላይ ሲነሳ ካንተ ወደ ሌሎች መፍሰስ ይጀምራል። ስለዚህ ያለብን እንዳይወጣ ያደረገው በዚህ በጢሞቴዎስ መጽሐፍ ጢሞቴዎስን ያለበት ወደ ውጭ እንዳይወጣ ያደረገው ምኑ ነው? እግዚአብሔር የፍቅር ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልተሰጠንም። ፍርሃት ነው የያዘ። ጢሞቴዎስ ፈሪ ስለሆንክ ነው። አዎ ብዙ ቦታ ይሄ ብቻ አይደለም፣ ደጋግሞ ሐዋርያው ጳውሎስ ለጢሞቴዎስ አትፍራ ይለዋል። አትፍራ ይለዋል። በዚህ በአንደኛ ጢሞቴዎስ፣ በዚህ በሁለተኛ ጢሞቴዎስ ምዕራፍ 1 ብቻ ከ3 ጊዜ በላይ 4 ጊዜ አትፍራ ይለዋል በአንድ ምዕራፍ ውስጥ። ለምን? ጢሞቴዎስን potential ኡን የያዘው ክዳኑ ፍርሃቱ ነው። ፍርሃቱ ነው። Potential ኡን የያዘው ክዳኑ ፍርሃቱ ነው። ኢየሱስ ጌታ ነው። ስለዚህ ፍርሃት potential ወደ ውጭ እንዳይወጣ የመገለጥህ ጠላት ነው፣ የመጠቀምህ ተግዳሮት ነው። ፍርሃት። ስለዚህ ከፍርሃት ልንወጣ ይገባል። ፍርሃትን ከላያችን ላይ ልናስወግድ ይገባል። የምናስወግደው ለምንድን ነው? አልተሰጠንም። እኛ የተሰጠን የፍቅር መንፈስ ነው። እኛ የተሰጠን ራስን የመግዛት መንፈስ እንጂ አልተሰጠንም። ሰጪው እግዚአብሔር አልሰጠንም። ታዲያ እግዚአብሔር ካልሰጠን ፍርሃትን ማን ሰጠን? ሰይጣን ሰጠን። ዛሬ ሰይጣን የሰጠንን ፍርሃት ወደ ባለቤቱ ልንመልስለት ይገባል። እግዚአብሔር የሰጠንን ደግሞ ራስን መግዛትና ፍቅር ልንይዝ ይገባል። ያልተሰጠህን አትያዝ። እግዚአብሔር የሰጠህን ራስን መግዛትና የፍቅር መንፈስ ያዝ። የፍርሃትን መንፈስ ለባለቤቱ ለሰይጣን መልስለት። ዞር በል ልፈራ አይገባኝም እኔ። ዞር በል ፍርሃት ክዳኔ ነው። ዞር በል ፍርሃት potential ኤ እንዳይገለጥ ያደረገ መሸፈኛ ይሆንብኛል። አልፈራም ብለህ በእግዚአብሔር አቅም ልትነሳ ይገባል። የተሰጠ ስላልሆነ ኢየሱስ ክርስቶስ ጌታ ነው። ስለዚህ የፍቅር መንፈስ ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልተሰጠንም ይላል። ሃሌሉያ። በግልጽ አማርኛ ማለት ነው። ስለዚህ ፍርሃት አልተሰጠንም። የሚገርማችሁ ሁለት አይነት ፍርሃቶች አሉ። በደንብ እንድትሰሙኝ እፈልጋለሁ። አሁን እዚህ ጋር ፍርሃት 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 ስል ፍርሃትን ግልጽ አድርጌ መሄድ ስለምፈልግ ሁለት አይነት ፍርሃቶች አሉ። ሁለት አይነት fear የሚለው ማለት ሁለት አይነት ፍርሃቶች አሉ። አንደኛው ፍርሃት እግዚአብሔርን የመፍራት ፈርሃ እግዚአብሔር፣ ፈርሃ እግዚአብሔር። ሃሌሉያ። ፎቦስ ይለዋል እሱ fear of the Lord ማለት ነው።
ፎቦስ fear of the Lord፣ እግዚአብሔርን መፍራት። Fear of the Lord፣ እግዚአብሔርን መፍራት። በ Hebrew ም ይኖራል ፎቦስ ይለዋል። ይህ ፎቦስ የሚለው እግዚአብሔርን መፍራት የጥበብ መጀመሪያ ትልቁ ጥበብ እግዚአብሔርን መፍራት ነው የተባለለት ትልቁ ጥበብ። ሃሌሉያ! እግዚአብሔርን የመፍራት ጥበብ፣ የእግዚአብሔርን ስልጣኑን ኃይሉን recognized ማድረግ፣ respect ማድረግ፣ እግዚአብሔርን recognized ማድረግ፣ ለእግዚአብሔር መኖሩን exist ማድረጉን እውቅና መስጠት። አለህ፣ በሁሉ ቦታ ትገኛለህ። እኔ ሰው ብሸሽ አንተ እኔ ጋር አለህ። አንተ ታየኛለህ፣ አንተ ትመለከተኛለህ። ያለ ፈቃዴ የማደርገውን ነገር አንተ ሊሸሽገኝ፣ እኔን ከአንተ ሊሸሽገኝ የሚችል ሌላ ጥላ፣ አለት፣ ምሽግ፣ ጫካ የለም። ታየኛለህ። Recognize አደርጋለሁ፣ respect አደርጋለሁ። ኃይልህን፣ ስልጣንህን፣ መኖርህን እውቅና ሰጠዋለሁ። እኔም እውቅና ባልሰጠው አንተ መኖርህ፣ ባለስልጣን መሆንህ፣ ኃያል መሆንህ፣ ክቡር መሆንህ፣ ትልቅ መሆንህ፣ መለኮት መሆንህን አውቃለሁ። ስለዚህ እፈራሃለሁ። እግዚአብሔር አንተ ልትፈራ የሚገባ አምላክ ነህ። ፎቦስ ማለት ነው። ፎቦስ fear of the Lord። ፎቦስ አንተ ትልቅ ነህ፣ አንተ ኃያል ነህ፣ አንተ ቸር ነህ፣ አንተ ደግ ነህ። አረ እግዚአብሔር በሁሉ ቦታ የምትገኝ፣ ሁሉን የምታቅ፣ አሁን በ substance ደረጃ ያለውን ሳይሆን ነገን የምታቅ፣ የዛሬ 2 ዓመትን የዛሬ 20 ዓመትን ዓለም ሳይፈጠር የነበርክ፣ ዓለም ከዚህ በኋላ እንደፈለገ ቢሆን እቺ ምድር ቀልጣ ብትጠፋ እንኳን ሰው በዚህ ምድር ላይ resist አድርጎ ባይኖር እንኳን አንተ ሁሉን ቻይ ነህ፣ ትችላለህ። እውቅና እሰጥሃለሁ፣ recognize አደርግሃለሁ። አንተ ታያለህ፣ ከፈቃድ ውጭ የሚሰራውን ታያለህ። አንተ ሁሉን የምታውቅ ነህ የሚል ፈሪሃ እግዚአብሔር አለ። ይሄ እግዚአብሔርን መፍራት ነው። ፎቦስ ነው። እግዚአብሔርን መፍራት፣ ለእግዚአብሔር እውቅና መስጠት፣ እንዳለ ማወቅ። በሱ ፊት ክፉ አላደርግም። እሱ አለ፣ አሁን resist ያድርጓል። እዚህ አለ፣ ያየኛል፣ ይመለከተኛል፣ አይኖቹ በምድር ሁሉ ዙሪያ ናቸው የሚል ይሄ ፎቦስ ነው። እግዚአብሔር መፍራት ይባላል። ይሄ በጣም ጥበብ ነው። በጣም በረከት ነው። ይሄ ከእግዚአብሔር የተቀበልኩት ሀብቴ ነው። ከእግዚአብሔር የተቀበልኩት ንብረቴ ነው። የበረከቴ ምንጭ ነው እግዚአብሔርን መፍራቴ። እግዚአብሔርን የሚፈሩ አይደለም የሚለው። ሃሌሉያ። ሆ ቤታቸው እንዲህ ይባረካል ብሎ እኮ የሚዘረዝረው በረከት አለ። እግዚአብሔርን መፍራት አሁን እሱ ውስጥ ስላልሆንኩ ነው። ሃሌሉያ። እግዚአብሔርን የሚፈሩ ሃሌሉያ። እግዚአብሔርን መፍራት የምንማረው ነው። እግዚአብሔርን መፍራት ማወቅ ያለብን ነው። ሃሌሉያ። ስለዚህ እግዚአብሔርን መፍራት ፎቦስ ነው። እሱ አንደኛው ነው። አንደኛው ነው። እሱ አንደኛው ዛሬ እና የሚቀጥለው እግዚአብሔር እድሉን ሲሰጠን የምንነጋገረው ግን ሃሌሉያ ፌቪስ ሜኖስ የሚለው፣ ፌቪስ ሜኖስ የሚለው ሃሌሉያ። ይሄ ፌቪስ ሜኖስ የሚለው afraid መፍራት፣ ፍርሃት፣ ፍርሃት የሚለው ነው። ይሄ ሃሌሉያ። ይሄ ፍርሃት ደግሞ በምታደርገው ነገር፣ ልታደርገው ባለው ነገር ምን ይሆን ብለህ መስጋት፣ መጨነቅ ፌቢስ ሜኖስ ነው። ይሄ መጨነቅ፣ መታወክ፣ ውጤቱ ምን ይሆን? በኋላ ምን ይሆን? ነገ ምን ይሆን? ይህን ነገር ባደርገው ምን ይሆን? አሁን ኃይሌን ብገልጥ ይቀበሉኝ ይሆን? ስልጣኔ እንደዚህ ነው ብል ይቀበሉኝ ይሆን? የልጅነት ህይወቴን practice ባደርግ ይቀበሉ? ባይሆንስ? ባይደረግስ? ባይሳካልኝስ? ስለ ነገ ውጤት በኋላ ስለሚሆነው ነገር መስጋት፣ መጨነቅ፣ መታወክ ይሄ ፌቪስ ሜኖስ የሚለው ነው። Afraid መፍራት፣ መፍራት ይሄ ከሰይጣን ነው። ይሄ ከአጋንንት ነው። ይሄ ያልተሰጠ ነው። ምክንያቱም እግዚአብሔርን የሚሰማ ከነገ ስጋት ያመልጣል የተባለ ስጋት፣ ጭንቀት ማለት አሁን ብድግ ትልና ይሄን ውሃ ልትጠጣ ስትል ልክ ልትጠጣ ስትል ስጠጣ ትን ቢለኝስ፣ ገና ሳይሆን ትን ቢለኝስ፣ ይህን እስክሪብቶ ባነሳው ቢወጋኝስ? ስልጣኔን ልገልጥ ስል ሰዎች ባይቀበሉኝስ? ስጋት፣ ጭንቀት ስለ በኋላ አሁን በምታደርገው ገና ነገሩ ልታደርገው ስትል ልትጸልይ ስትል ባይሰማኝስ? አጋንንቱን ልታወጣው በስልጣን ልታወጣው ባይጮህስ? እሺ ባይለኝስ? ባይሳካልኝስ? አያችሁ፣ ይሄ ብዙዎችን ያሰረ ገመድ ነው። የብዙዎችን potential የደፈነ ክዳን ነው። ብዙዎች ያለባቸውን ነገር ወደ ውጭ እንዳያወጡት የያዘ ሽፋን ነው። ከልካይ ነው። ተግዳሮት ነው። ብዙዎች እንደዚህ ነው። ላገለግል ብወጣ ላገለግል ስል ባልችልስ፣ ባይሳካልኝስ አገልግሎት ህይወት እንደዚያው እንደምለው ባይቀጥልስ፣ ላገባ ስል ባይሆንልኝስ? በቃ ሰይጣን ስለ ነገ ያመጣው ስጋት፣ ጭንቀት፣ ኃይልን እንዳትገልጥ፣ አቅምን እንዳትገልጥ። ስለዚህ ምንድነው ሰው የሚመጣው? ባይሆንስ ካለ ምንድነው እርፍ ቁጭ ልበል፣ ቁጭ በቃ ዝም ብዬ ቁጭ ብልስ፣ የማይሆን ከሆነ፣ የማይሳካ ከሆነ፣ የማይሆንልኝ ከሆነ፣ የማልገለጥ በቃ ዝም ብዬ ቁጭ ልበል። እኔ እንደዚህ ብዋረድስ፣ ሰው ቢያዋርደኝስ፣ ባይሳካልኝ፣ ስለዚህ እንዲህ ቁጭ ብልስ ብሎ ሽባ ያደረገ መንፈስ ማለት ያሳሰረ መንፈስ የያዝ እሱ ነው። እሱ ነው ጢሞቴዎስ ላይ ያጋጠመው ፍርሃት። ይሄ በአብዛኛው ተያያዥነት ያለው ከፍርሃት ጋር ተያያዥነት ያለው ጢሞቴዎስም ብላቴና ነበር፣ ገና ወጣት ነበረ፣ ገና experience ያላደረገ ወጣት ነበር፣ ገና እድሜው ለጋ ነበር። ከብላቴንነቱና ከልጅነቱ ጋር ተያይዞ ፍርሃቱ ደግሞ ድምር ሆኖ potential ኡን እንዳያወጣ የያዘው ትልቁ ተግዳሮት ነው። ግንስ ጢሞቴዎስ አለብህ፣ እንዳለብህ እረዳለሁ። እንደውም ባንተ ብቻ አይደለም፣ በዘመዶች፣ በአያትህ፣ በቅድመ አያትህ ሁሉ ይሄ potential አቅም አለ። ግንስ እንዳይወጣ የያዘ የፍርሃት መንፈስ ነው ይለውና ይሄን afraid የሚለውን ማለት ነው። Afraid ይነግረዋል። ስለዚህ ይሄ ከኛ መካከል የተወገደ መሆን አለበት። መስበር አለብን። ሰብረን መውጣት አለብን። የፍርሃትን መንፈስ ፍርሃትን ማስወገድ መቻል። ስለ ነገ ያለ ስጋት እግዚአብሔር ይበልህ እንጂ risk ኡን ወስዷል። እግዚአብሔር በአንተ ውስጥ ያስቀመጥ እንጂ የነገ ዋስትና እግዚአብሔር ዋስትና ነው። እግዚአብሔር የነገ ዋስትና ነው። እግዚአብሔር የበኋላ ዋስትና ነው። እግዚአብሔር አድርገህ ለምታደርገው ነገር ዋስትና ነው። ይበልህ እንጂ እሱ ያስቀምጥብህ እንጂ ግለጠው፣ አውጣው፣ አትፍራ። Potential ይገለጥ። አትክደን በፍርሃት፣ አትያዝ፣ አትሸፍን በፍርሃት። ሃሌሉያ። ሌላ አንድ ቃል ልጨምርላችሁ ከዚህ ከፍርሃት ጋር የምጨምርላችሁ ቃል ሃሌሉያ፣ እዚህ ጋር የሚገኘው ነው። ኢየሱስ ጌታ ነው። እዚህ ጋር መሳፍንት ላይ መሳፍንት ምዕራፍ 8 ቁጥር 20 ላይ ያለ ቃል ላሳያችሁ። መሳፍንት ምዕራፍ 8 ቁጥር 20፣ መሳፍንት ምዕራፍ 8 ቁጥር 20 ላይ በኩሩንም ዮቶርን ተነስተህ ግደላቸው አለው። ጠላቶችን ተነስተህ ግደላቸው አለው። ብላቴናው ግን ገና ብላቴና ነበርና ስለፈራ ሰይፉን አልመዘዘም። አያችሁ፣ ሰይፉ ያለው ሰገባ ውስጥ ነው። መግደል ይችላል። ምንድነው? ሰይፍ አለው። የለውም አይደለም፣ ሰይፍ አለው። ሰይፍ potential አለው፣ ስልጣን አለው፣ አቅም አለው። ስለፈራ ሰይፉን አልመዘዘም። አያችሁ፣ ይሄ ነው። ቅድም ክዳን ነው። አሁን ደግሞ ሰገባ ውስጥ ያስቀመጥነው እንዳንመዝ ያደረገ ከውስጥ ወደ ውጭ ነው። ከሰገባው ወደ ውጭ። ቅድም ውሃው ከ bottle ኡ ወደ ውጭ ከድኖታል። አሁን ደግሞ ከሰገባው ወደ ውጭ፣ ከውስጥ ወደ ውጭ እንዳታወጣ፣ active እንዳይሆን፣ እንዳትገልጠው ያደረገው ምንድነው? ፍርሃት፣ ፍርሃት፣ ፍርሃት። በኢየሱስ ስም የፍርሃት መንፈስ፣ ያልተሰጠን ጨብጠህ ያዝከው መንፈስ። ብዙ ሰው afraid ለሚለው ይሄ ለነገ ስጋት፣ ለነገ ጭንቀት አትፍራ የተባለውን ፍርሃት በጣም ይፈራዋል። ፎቦስን ግን እግዚአብሔርን እውቅና መስጠት፣ እግዚአብሔርም አለ ያየኛል ማለትን ይሄን ቅዱስ ፍርሃት ፈራ እግዚአብሔርን ግን አይፈራም። እኔ እኮ ተቃራኒው ይገርመኛል፣ ተቃራኒው ይገርመኛል። ፍራ የተባልከው እግዚአብሔርን ጥበብ ያለውን ጥበብ የሆነውን፣ አንተ ግን የምትፈራው ስጋቱን፣ ጭንቀቱን፣ ያልተሰጠህን ፍርሃት ነው የምትፈራው። ፍሩ የተባልከው ፈራ እግዚአብሔር፣ እግዚአብሔር ያለ። ስለዚህ ወደዚህ ቃል ልመለስ። ዮቶርን በኩሩ ዮቶርን ተነስተህ ግደላቸው። Potential አለ፣ አቅም አለ። ጠላቶች ፊት ለፊት ናቸው። Potential አለ፣ መግደያ አለ። አውጣ፣ ምዘዝና ምታቸው ሲለው እሺ ሃሌሉያ። ብላቴና ነበርና ዮቶር መምዘዝ አልቻለም። ስለፈራ ዮቶር መምዘዝ አልቻለም። መግለጥ አልቻለም። Active ማድረግ አልቻለም። ከሰገባው ወደ ውጭ ማውጣት አልቻለም። ፍርሃት ከድኖታል። ፍርሃት ይዞታል። ዛሬ አለብህ፣ የሌለብህ ሰው አይደለም። ግን ያለብህ ነገር እንዳይወጣ ግን ከድኖ ያዘ፣ ሸፍኖ ያዘ፣ እንዳትመዝ ያደረገ አንድ ጠላትህን ልንገርህ፣ ፍርሃት ነው። ፍርሃት ነው ጠላትህ። እንዳትመዝ ያደረገ ሰይፍህን ፍርሃት ነው ጠላትህ። እሱን ፍርሃትን ተቃወም። አልተሰጠኝም በል። ባጭሩ ምንድን ነው ለፍርሃት ብላችሁ የሚቀጥለው ሳምንት አንዱ ግን እዚህ አልተሰጠም ነው የሚለው። በቃ አልተሰጠም። ያልተሰጠን ትይዛለህ እንዴ? ያልተሰጠን ትይዛለህ? ያልተሰጠን ጭራሽ እግዚአብሔር ወይ እኔ ጋ ፍርሃት አለ በኢየሱስ መች ሰጠው ነው የሚል እግዚአብሔር። መች ሰጠው ፍርሃት? ማን ሰጠ? የሰጠን ወቅና ውሰድልኝ በለው። እኔ አልሰጠውም ነው የሚል እግዚአብሔር። ፍርሃትን አልሰጠውም፣ አልተሰጠም። አንተ የተሰጠ ይለዋል። የፍቅር ራስን የመግዛት መንፈስ ነው። የፍርሃት መንፈስ አልተሰጠም። Spirit ኡ አልተሰጠም። By the way ፍርሃት spirit ነው፣ መንፈስ ነው። የምታባረረው መንፈስ ነው። አልተሰጠኝም ዞር በል የምትለው መንፈስ ነው ፍርሃት። ሂድ የምትለው መንፈስ ነው ፍርሃት። በኢየሱስም ዛሬ አባረራለሁ ከአንድ ሰው ላይ ፍርሃት፣ potential ን ከድኖ የያዘ ፍርሃትን አባረራለሁ ዛሬ። ሰይፍን እንዳትመዝ ያደረገውን ፍርሃት ዛሬ አባረራለሁ። ከአንተ ውስጥ ያለው ነገር ወደ ውጭ እንዳይወጣ የከደነን ፍርሃት ዛሬ አባረራለሁ። ፍርሃት ክዳን ነው። Potential ን የከደነ ክዳን ነው። አባረው። አልተሰጠም። የፍርሃት መንፈስ አልተሰጣችሁም ወገኖቼ። Potential ኣችሁ፣ ባለስልጣንነታችሁ active እንዳይሆን የያዛችሁ ፍርሃት ነው። የተሰጣችሁ ነገር ወደ ውጭ እንዳይወጣ active እንዳይሆን ያደረጋችሁ ነገር ፍርሃት ነው። ፍርሃትን አስወግዱ። ፍርሃትን ስታስወግዱ potential መገለጥ ይጀምራል። የፍርሃትን መንፈስ በኢየሱስ ስም ሰብሬዋለሁ። አሜን። የሚቀጥለው እንነጋገራለን። ወዳችኋለሁ። በሚቀጥለው ሳምንት ፍርሃትን እያባረራችሁ ጸልዩ። ያልተሰጣችሁ የእናንተ ያልሆነ ንብረት ነውና አስወግዱት። ተባረኩ። ወዳችኋለሁ። ብሩክ ናችሁ።